ሰላም፣ እንደምን አላችሁልን? የታላቁ የማን ዩናይትድ ኢንፎ አድማጮቻችን፣ በያላችሁበት ዓለም ሁሉ ሰላማችሁ እንደ ወትሮ ሁሉ ብዝት ይበልልን ብለን እንመኛለን። ስላገኘናችሁ ደስ ብሎናል። ዛሬም ከእናንተ ጋር በተለያዩ ርዕሰ ጉዳዮች እንቆያለን። ምን ጉዳይ ይዘናል የሚለውን ለእናንተ ከመናገር በፊት እንደ ወትሮ ሁሉ መልእክቶች ለእናንተ አለን። Subscribe አድርጉልን፣ ወዳጅ ሁኑ። እንዲሁም ደግሞ ለተለያዩ ሰዎች የማን ዩናይትድ ቤተሰቦች ይደርስ ዘንድ share ማድረጋችሁ አይለይ። ለዚህ ቻናል አዲስ ያልሆናችሁ፣ ቤተሰብ ለሆናችሁ ደግሞ like አድርጋችሁ ድጋፋችሁን አሳዩን። እንዲሁም ደግሞ comment መስጫ ባር ውስጥ ሀሳብ አስተያየቶቻችሁን አስፍሩልን። እንዲህ ስለምታደርጉልን ደግሞ ከልብ ነው የምናመሰግነው ማለት ነው። ራስሙስ ሆይሉንድ እና ሜሰን ማውንት ከረዥም ጊዜ ጉዳት በኋላ ወደ ሜዳ ተመልሰዋል፣ እንመለከታለን። ራስሙስ ሆይሉንድ ለዚህ ውድድር ዓመት ለመጀመሪያ ጊዜ በማን ዩናይትድ selection ኑ ይካተታል። ሜሰን ማውንት ከሊጉ የሁለተኛ ሳምንት ጨዋታ ጉዳት በኋላ ይመለሳል። ካስሚሮና ማኑኤል ኡጋርቴ ለአንድ ቦታ ሁለቱ ይፎካከራሉ። ነገር ግን ሁለቱ በአንድ ላይ መሰለፍ ይችላሉ። ማንቸስተር ዩናይትድ በምን በሚመስል ጨዋታ ላይ ሁለቱ ሊጠቀም ይችላል? እሱን ሀሳብ እናነሳለን። ጆሹዋ ዚርክዚ የማንቸስተር ዩናይትድ የፊት መስመር አጥቂ ከሰሞኑ ከማን ዩናይትድ ቴሌቪዥን ጋር ቆይታ አድርጎ ነበር። ምን አይነት ሀሳቦችን አነሳ? እነሱንም እየነገርኳችሁ ምቆይ ይሆናል። አብራችሁን ስለምትቆዩ ከልብ አመሰግናለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። በድጋሚ ራስሙስ ሆይሉንድና ሜሰን ማውንት ከረዥም ጊዜ ጉዳቶቻቸው በኋላ ተመልሰዋል። በተለይ የራስሙስ ሆይሉንድ ጉዳት ትንሽ 2ና 3 ወራትን ቆየ። ሜሰን ማውንት ከአንድ ወራት ቆይታ በኋላ ወደ ሜዳ መመለስ እንደሚችሉ ኤሪክ ቴን ሃግ አስታውቀዋል። እንዲሁም ደግሞ የቡድን የጋራ ልምምድ አከናውነዋል። ስለዚህ ሙሉ በሙሉ ማለት እንችላለን ራስሙስ ሆይሉንድ እና ሜሰን ማውንት ተመልሰዋል። ሆይሉንድ በዚህ season በጡንቻ ጉዳት ነበረ እስካሁን ከጉዳት የቆየውም። በ pre-season ከአርሰናል ጋር በነበረ በሶፊያ ስቴዲየም ከአርሰናል ጋር በነበረ የ pre-season ጨዋታ ነበረ የተጎዳ። ከዛ በኋላ እንግዲህ እስካሁን ድረስ በጉዳት የነበረ። ማንቸስተር ዩናይትድ በተለያየ ሁኔታ የእሱን ቦታ ለመሸፈን ሞክሯል። በመጀመሪያዎቹ 2 ሳምንታት በሁለት 9 ቁጥሮችና እንዲሁም ደግሞ በጨዋታው ሌላ ክፍል ላይ ሁለት 10 ቁጥር በሚሆኑት ብሩኖ ፈርናንዴዝ እና ሜሰን ማውንት ሲተካ ቆየ። ከሜሰን ማውንት ጉዳት በኋላ ግን ሌላኛውን አጥቂ ጆሹዋ ዝርኪዚን ወደ ሜዳ በማስገባት ሲጠቀምበት ተመልክተናል። ከዚህኛው የክሪስታል ፓላስ ጨዋታ ጀምሮ ግን ራስሙስ ሆይሉንድ በማንቸስተር selection ውስጥ ወይም ደግሞ ምርጫ ውስጥ ይገኛል፣ ከጉዳት ስላገገመ ማለት ነው። ሜሰን ማውንትን በተመሳሳይ በሁለተኛው ሳምንት የፕሪሚየር ሊግ ጨዋታ ከብራይተን ጋር ማን ዩናይትድ ጨዋታውን ሲያደርግ በ hamstring ጉዳት ነው ከሜዳ የወጣው ከረፍት በኋላ። ያውም እኛ በዚህ ፕሮግራማችን ውስጥ ጥያቄ ስናነሳ ነበር፣ በ pressing ኡ የላቀውን ሜሰን ማውንትን ለምን መቀየር አስፈለገ እያልና ጉዳቶችን ብዙ አልተረዳንም ነበረ። አሁን ግን ጉዳት ላይ ሰነባብቶ መመለሱ ታውቋል። በሁለቱ የመክፈቻ ጨዋታዎች ላይ ነበር እንግዲህ ፉላም ብራይተንም እንደተባባል ነው። በተለይ ፉላም ስናሸንፍ በጣም ጥሩ ከነበሩ ተጫዋቾች እንደ አንዱ ነው። ከብራይተንም ጋር የእሱን በጉዳት ማጣት ማንቸስተር ዩናይትድ ክፍተት ፈጥሮበት ተመልክተናል። ዘንድሮ በትልቅ በተለይ በመነሳሳቱ መንገድ የሆነ ነገር ለማበርከት በላቀ ደረጃ ላይ ሆኖ ነበር የውድድር ዓመቱን የጀመረው። ጉዳት አጋጠመው እንጂ ያለፉት ሊቨርፑል፣ ሳውዛምፕተን፣ ባርንስሌ ጋር ሳይጫወት አልፎታል። እነዚህ ጨዋታዎች በ43 ጨዋታ 16 ጎል ያስቆጠረው የ2023/24 በጣም ጥሩ ከነበሩ ተጫዋቾች አንዱ ራስሙስ ሆይሉንድ አሁን መመለሱ ግን ለቡድኑ ሌላ የሚሰጠው ቅርጽ እንዳለ መናገር እንችላለን። ስለ አጥቂው ደግሞ እስካሁን የተጠቀምበት formation አመቱን ሙሉ ከምንጠቀምባቸው formation ኖች እንደ አንዱ ነው እንጂ ዋናው እንዳልሆነም መታወቅ አለበት። ምክንያቱም ራስሙስ ሆይሉንድ የቡድኑ ዋነኛው የጎል ምንጭና የፊት መስመር አጥቂ ነውና ቡድኑ ከሱ ጋር ነው መላመድ ያለበት። አሁን ከሱ ጋር መላመድ ይጀምራል። ከሱ ጋር መላመድ ሲጀምር ምን አይነት ቅርጽ ይይዛል የሚለው ነው በጣም ወሳኝ ነገር የሚሆነው ማለት ነው። አሁን እየተጠቀምባቸው የሚገኙት የአጥቂ ባህሪ ያላቸው ተጫዋቾች በሙሉ false number 9 የምንላቸው ወይም ሀሰተኛ 9 ቁጥሮች የምንላቸው ወይም ደግሞ በሌሎች አገላለጽ ብራዚሎች 9 ተኩል የሚሏቸው አጥቂዎች ማለት ነው። ሁለቱም ተጫዋቾች በክሪስታል ፓላሱ የሴልኸርስት ፓርክ ጨዋታ ላይ ቅዳሜ በተጠባባቂ ወንበር ላይ ይጀምራሉ ተብሎ ይገመታል። ግን መልካሙ ዜና ራስሙስና ሜሰንን ማን ዩናይትድ ማግኘት ችሏል ማለት ነው። አሁን ራስ ምታቱ ለኤሪክ ቴን ሃግ ይሆናል። በተጫዋች ምርጫ ላይ ማንን በቋሚ አሰላለፍ ውስጥ ልጠቀም የሚለው ትልቁ ራስ ምታት ይሆናል። ግን ተጫዋቾቹ ከጉዳት መመለሳቸው ታውቋል ማለት ነው። ወደ ሁለተኛው መረጃችን እንምጣ። የካስሜሮና ማኑኤል ኡጋርቲን ጉዳይ እንያዝ። እንግዲህ ባለፈው ሳምንት የካራባኦ ካፕ የሶስተኛ ዙር መርሃ ግብር ላይ ሁለቱ ተጫዋቾች ካስሜሮና ማኑኤል ኡጋርቴ በተመሳሳይ ቦታ ላይ በ double pivot ለማንቸስተር ዩናይትድ ግልጋሎት ሰጥተዋል እና በዛ ጨዋታ ማንቸስተር ዩናይትድ ድንቅ ነበርና ብዙ አድማጮቻችን አብረው በጋራ መጫወት እንደሚችሉ ማሰብ ጀምረዋል። ጥቂት ነገሮች እናንሳ። በዓለም እግር ኳስ ውስጥ ሁለት በጣም ተመሳሳይነት ያላቸው ተጫዋቾች አንድ ላይ ሲሰለፉ ተመልክተን እናውቃለን። በተለይ ደግሞ በተከላካይ አማካኝ ቦታ ላይ በ double pivot ሲጠመሩ ተመልክተን በኳሱ የላቀ ከሆኑና positional ላይ ለቡድን የሚጠቅሙ ከሆነ በተደጋጋሚ ይህን ነገር ተመልክተናል። ለምሳሌ ሊቨርፑል በዚህ ውድድር ዘመን ግራቨንበርክንና ማካሊስተርን አንድ ላይ ሲጠቀም ተመልክተናል። ሁለቱም በተፈጥሮ 6 ቁጥር አይደሉም፣ ግን ሁለቱን ወደኋላ ስቦ ሲጠቀም ተመልክተናል። ግን የተፈጥሮ 6 ቁጥር ወይም ደግሞ የተከላካይ አማካኝ የምንላቸው ደግሞም ደግሞ ባህሪያቸው old fashion የሆኑትን ካስሜሮና ማኑኤል ኡጋርቴን አንድ ላይ ስለመጠቀም ግን ጥቂት መነጋገር ያሉብን ነጥቦች ያሉ ይመስለኛል። Reference የሆናችሁ ዘንድ ጥቂት ነገሮችን ላንሳ። በሪያል ማድሪድ የካስሜሮ የመጨረሻ ዓመት ላይ እና ወደ ማንቸስተር ሊመጣ ሲል ቹዋሜኒን ካስፈረሙ በኋላ ካስሜሮና ቹዋሜኒን አንድ ላይ አጫውቷቸው ያውቃሉ። ባየር ሙኒክ በተደጋጋሚ ሊዮን ጎሬስካን እና ኪሚክን ወይም ደግሞ በተለምዶ ኪሚች የምንለውን በጋራ ሲጠቀም ተመልክተነዋል። ማንቸስተር ሲቲ በአንድ ወቅት ወይም ደግሞ ፈርናንዲኖ በነበረበት ጊዜ በአንዳንድ ጨዋታዎች ላይ ሮድሪና ፈርናንዲኖ አንድ ላይ ሲጠቀም ተመልክተናል። ካንቴ ከጀርጂኖ ጋር በተደጋጋሚ ዓመታት ተመልክተናል ሲጣመሩ። በቅርብ ሳምንታት አርሰናል ፓርቲንና ጀርጂኖን አንድ ላይ ሲጠቀም ተመልክተናል። በዌስትሃም ቤት ለ2 ዓመታት የቆየ አንድ ቆንጆ ጥምረት አለ። ዲክላን ራይስ እና ሱቺክ አንድ ላይ ሲጣመሩ ተመልክተናል። እነዚህ ተጫዋቾች በጥቂት መንገድ ካስሜሮ እና ማኑኤል ኡጋርቴን የሚመስሉ ቅርጽ ስላላቸው ነው እንደ reference ይዤላችሁ የመጣሁት ማለት ነው። እንግዲህ ሁለቱም mobile defensive midfield የሚባሉ ናቸው። እየተንቀሳቀሱ የሚከላከሉ አይነት፣ የሜዳውን ክፍል የሆነ ያህል ክፍል መከላከል የሚፈልጉ፣ ለፊት መስመር ተጫዋቾች በተለይ ደግሞ አብረዋቸው ለሚሰለፉት የፊት መስመር ተጫዋቾች ትልቅ ጥንካሬ መስጠት የሚችሉ ተጫዋቾች ናቸው። Recovery እና intercept ላይ በጣም የላቁ ናቸው። ግን ደግሞ ሁለቱም በ ball carrying እና በ ball distribution ደግሞ የሚመሰገኑ ወይም ደግሞ ጥሩ ተጫዋች ቢሆኑም ግን በጣም አስደናቂ ተጫዋች ግን አይደሉም። እንግዲህ ሁለቱ በጋራ መጫወት ይችላሉ ወይ ተብሎ ጥያቄው የሚቀርብ ከሆነ አዎ መሆን ይችላል። ግን በየሳምንቱ ሁለቱ በላቀ ደረጃ አብረው መጫወት ይችላሉ? በፍጹም ለእኔ አይችሉም። ምክንያቱም ሁለቱም የተከላካይነት ባህሪ ያላቸውና የማንቸስተር ዩናይትድ የማጥቃት ቅርጽ በአንድ ተጫዋች ወይም የማጥቃት ቁጥር ያላቸው ተጫዋቾች ቁጥር ያንሳል። ወይም ከፊት መስመር የሚገኙት ሶስቱ ከአጥቂ ጀርባ የሚሰለፉ ተጫዋቾች እና አጥቂው ብቻ አራቱን ያጠቃል ማለት ነው። ሁለቱም አማካኞች በማጥቃት ውስጥ እምብዛም ስለማይሳተፉ ማለት ነው። ይሄ አጨዋወት ከደረጃ ከወገብ በታች ባሉና ማንቸስተር ዩናይትድን አብዝተው respect አድርገው ለሚገቡ እና ማንቸስተር ዩናይትድ ሲገጥማቸው በመከላከል ውስጥ ረዥም ጊዜ ለሚያሳልፉ ተጫዋቾች በጣም ከባድ ይሆናል ማለት ነው። ነገር ግን ደግሞ በተቃራኒው ጨዋታዎች ከባድ ለሚሆኑ፣ ማንቸስተር ዩናይትድን በማጥቃት በልጠን እንጫወታለን ብለው ወደ ሜዳ ለሚገቡ እንደ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል ካሉ ትልልቅ የሊጉ ቡድኖች ጋር ሲጫወት ግን በደንብ አስፈላጊ የሆነ አሰላለፍ ይሆናል ማለት ነው። እንዲሁም ደግሞ በኤሮፓ ሊግ አንዳንድ ምሽቶች ላይ ይሄኛው አሰላለፍ በጣም አስፈላጊ ይሆናል። የማንቸስተር ዩናይትድን squad አብዝቶ ማይኑን ወደ ተጠባባቂነት ሊያመጣ የሚችል፣ ከተጠባባቂነት እንዲነሳ የሚያደርግ፣ በወጣቱን ተጫዋች ብዙ ጫና ውስጥ እንዳይገባ የሚያደርግ፣ ከካስሜሮና ማኑኤል ኡጋርቴ ፊት ላይ ብሩኖ ፈርናንዴዝን ማሰለፍ የሚቻልበት የ squad luxury ነት ውስጥ ማንቸስተር ዩናይትድን ያስገባል ማለት ነው። ስለዚህ እንዳልኳችሁ ሁለት የተለያየ መንገድ ይኖረዋል ማለት ነው። ማንቸስተር ዩናይትድ በጨዋታ የሚበልጡት ወይም ደግሞ ለማንቸስተር ዩናይትድ የላቀ ግምት ሳይሰጡ ማንቸስተር ዩናይትድ በፉክክር በልጠን እንጫወታለን ለሚሉ ቲሞች ካስሜሮና ማኑኤል ኡጋርቴን አንድ ላይ ማሰለፍ በጣም ጥሩ ይሆናል። ከዛ ለሚጠበቅባቸው ነገር ሽግግሮችን በሙሉ ማፍጠን ብቻ ይሆናል ማለት ነው። በመከላከል ቡድኑን ተገን አድርገውት መውጣት ይችላሉ። ግን ደግሞ በመከላከል ውስጥ ረጅም ጊዜ ለሚያሳልፉ ቡድኖች ሁለቱን ማሰለፍ ከማጥቃት ተጫዋቾች ቁጥር መቀነስ ነውና ይሄኛው ላያዋጣ ይችል ይሆናል ማለት ነው። ስለዚህ አመቱን ሙሉ በቋሚ አሰላለፉ በቋሚ የቡድኑ ቅርጽ ውስጥ መጠቀም የሚያዋጣ አይሆንም። ነገር ግን በሆኑ ያህል ጨዋታዎች ውስጥ፣ በተለይ ደግሞ weight ኣቸው ከበድ በሚሉ ጨዋታዎች ውስጥ ግን ሁለቱን አንድ ላይ መጠቀም value ይኖረዋል ብለን እናስባለን ማለት ነው። ኤሪክ ቴን ሃግም እንደዚህ የሚያደርጉ ይመስልናል ከዚህ በኋላ ማለት ነው። አስቸጋሪ በሚሆኑ ጨዋታዎች ላይ ካስሜሮና ማኑኤል ኡጋርቴን አንድ ላይ ይጠቀማሉ ብለን እናስባለን። ግን ደግሞ በሁለቱም ተጫዋቾች መካከል የላቀ ፉክክር በቅርብ እንመለከታለን ብለን እናስባለን። ካስሜሮ በቀላሉ ለማኑኤል ኡጋርቴ የቋሚ አሰላለፍን ቦታውን አስረክቦ ዝም ይላል ብለን አናስብም። ማኑኤል ኡጋርቴ በጣም ወጣት ነው። ከካስሜሮ በርቀት ለመጫወት ፍላጎቱ በጣም ትልቅ ነው፣ አዲስ ተጫዋች እንደመሆኑ መጠን። ግን ደግሞ ካስሜሮ ባለፉት ቅርብ ዓመታት የዓለማችን ምርጡ 6 ቁጥር እንደነበረ እናስታውሳለን እና እድሜው ነገሮችን እንደፈለገ እንዲያደርግ ባያረገውም በቀላሉ ደግሞ ቦታውን ያስረክባል ወይም ደግሞ አይፎካከርም ማለት አይቻልም። እሱ ነገር ነው ለማንሳት የወደድነው። በመጨረሻ ጆሹዋ ዝርኪዚ ከማንቸስተር ዩናይትድ ቲቪ ጋር ጥቂት interview ነበረው። እርግጥ ጆሹዋ ዝርኪዚ ብቻ አይደለም፣ እኔ እሱ ጋር የሚነሱ ሀሳቦች ስላሉ ይዤ መጣሁ እንጂ ናሰር ማዝራዊም ጥቂት ቆይታ ነበረው። ግን የጆሹዋ ዝርኪዚን interview ዛሬ ላምጣላችሁና ሌላ ጊዜ የናስር ማዝራዊን interview ማስቃኛችሁ ይሆናል። ስለዚህ ጆሹዋ ዝርኪዚ ጥቂት ነገር እንበል። እንግዲህ ከማንቸስተር ዩናይትድ ቴሌቪዥን ጋር ነው ትንሽ ረዘም ያለ interview የቆየኛ፣ ግን ሶስት ነገሮች እናነሳለን። አንዱ ስለ ሩድ ቫን ኒስተልሮይ ጠይቀውት ነበረ። ሩድ ቫን ኒስተልሮይ በማሰልጠን ውስጥ በምን ያህል ደረጃ እየረዳው እንደሆነ ጠይቀውት ነበረ። በጣም በማፈር ስሜት ውስጥ ነው። እውነት ለመነጋገር ይህን ነገር ባልነግራችሁ ወይም ደግሞ ሚስጥር አድርጌ እኔ ጋር ቢቆይ ደስ ይለኝ ነበር። ግን እሱ አጥቂ እንደነበረ ታስታውሳላችሁና በአንዳንድ ጊዜዎች ውስጥ የእሱን አጫወት አብረን በቪዲዮ እንድንመለከት ያደርገኛል። እንደው movement ኤን እንዴት ምን ማድረግ እንዳለብኝ፣ በየትኛው የኳስ እንቅስቃሴ ውስጥ movement ኤን መቀየር እንዳለብኝ አስተያየቶችን ይሰጠኛል። በጣም ነው የሚንከባከብኝ፣ አብዝቼ መወደው አሰልጣኝ ነው በማለት ስለ ሩድ ቫን ኒስተልሮይ ሀሳቡን ሰጥቷል። ሁለቱም ደች ናቸው፣ ሁለቱም የሆላንድ ሰዎች ናቸውና በብዙ እየተረዳዱ እንደሆነ መመልከት እንችላለን። ከዛ በኋላ አርአያ ማን ነው የሚል ጥያቄ ቀርቦለት ነበረ። ሶስት ተጫዋቾችን ማንሳት ችሏል። ክርስቲያኖ ሮናልዶ ለብዙ ማንቸስተር ዩናይትድ ስለምንገኝ ተጫዋቾች፣ ከዛም ውጭ ላለን ለዓለም ክፍል ውስጥ ከምንጊዜም የዓለማችን ምርጡ ተጫዋች እንዳንዱና እሱ አርአያዬ ነው ብሏል። ሮቢን ቫን ፔርሲ እና ዴኒስ ቤርካምፕ ሌሎቹ ተጨማሪ አርአያዎች ናቸው በማለት አብራርቷል። ስለ ማቲያስ ዲላይት ጎል፣ ባለፈው ሳምንት ስላስቆጠረው የሳውዝሃምፕተን ጎልም ጠይቀውት ነበረ። በፊት ላይ ደስታ ይነበብ ነበረ ማቲያስ ዲሊት ጎል ሲያገባ፣ ምክንያቱም ምንድን ነው ብለው ጠይቀውት ነበር። ማቲያስ ወዳጅ ነው አለ፣ ወይም ደግሞ ጓደኛዬ ነው ለማለት ነው። ከፊት ለፊቴ ነው ደስታውን ያሳየ። ጎሉን ካገባ በኋላ መጀመሪያ ያቀፍኩትን የነበርኩኝ፣ ከዛ ደስታውን ከኔ ፊት ነው የገለጸ እና ለእሱ እጅግ በጣም ደስ ብሎኝ ነበረ። ከብሔራዊ ቡድን ጋር ጥሩ ጊዜ ወይም አልነበረው ወይም በጣም አስቸጋሪ ጨዋታ ነበር አሳልፎ የመጣ በ international break። ይህን እሱ በማግኘቱ ደስ ብሎኛል ነው ያለ። እንግዲህ ሮናልድ ኩማን በ international break በኔሽንስ ሊግ ጨዋታ በረፍት ሰዓት ቀይረው እንዳስወጡት፣ በረፍት ሰዓት ሳይሆን ጨዋታው ይጠናቀቅ 1 ደቂቃ ሲቀረው በረፍት የመጀመሪያው አጋማሽ ቀይረው እንዳስወጡትና በሚፈልጉት ልክ እየተጫወተ እንዳልነበረ ወጥተው ለሚዲያ ሲገልጹ ተመልክተናልና ለማቲያስ ዲሌት አስቸጋሪ ነው። እንደዚህ ከተባለ በሳምንት ውስጥ ነው፣ ሳምንት ባልሞላ ጊዜ ውስጥ ነው ወደ ማንቸስተር ዩናይትድ መጥቶ የጨዋታው man of the match የሚያስደርገውን performance ማሳየት የቻለ ማለት ነው። እሱን ነገር ነው ለማንሳት የሞከረው ጆሹዋ ዚርክዚ። በጣም ደስተኛ ነኝ ይሄን ነገር በማየት የሚል ሀሳብ አስተያየቱን ሰጥቷል። ሌላ ያነሱለት ወደ ሊጉ እንዴት መጣ የሚለው ነው። ብዙዎች ፕሪሚየር ሊጉ የሳበኝ ወይም ደግሞ በእንግሊዝ ፕሪሚየር ሊግ የመጫወት ፍላጎት በጣም ኑሮኝ ዝውውር የፈጸምኩ አድርገው ነው የሚያወሩት። ግን ደግሞ እኔ የሳበኝ የጠራኝ ማን ዩናይትድ ነው ብሏል። ለማን ዩናይትድ ለመጫወት ነው የመጣው እንጂ በሊጉ ውስጥ ብቻ ስለመሳተፍ አስቤ ሊጉ የዓለማችን ቁጥር አንድ ሊግ ስለሆነ ብቻ አይደለም የመጣሁት፣ የማን ዩናይትድ ተጫዋች ስለመሆኑ የማንቸስተር ዩናይትድ ግዙፍ ታሪክ ነው የጠራኝ በማለት ሀሳብ አስተያየቱን ሰጥቷል ማለት ነው። ሌሎችም ሀሳቦችን ጠቅሷል በ interview ውስጥ፣ ግን እነዚህን ሀሳቦች ነው ለመዳሰስ የሞከርነው። ሌላ ጊዜ ደግሞ የናስር ማዝራዊን interview ይዤላችሁ መመጣ ይሆናል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። የ pre-match interview፣ የ pre-match ቪዲዮ እንሰራለን። ሴልኸርስት ፓርክ ላይ ማንቸስተር ዩናይትድ ከክሪስታል ፓላስ ይጫወታል። ጨዋታው ምን ይመስላል? እሱን ደግሞ ምንቃኝ ይሆናል ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናችሁ። ቀናችሁ መልካም ይሁን።